ሰላም ጤና ይስጥልን። ይህ እንጦጦ ሚዲያ ነው። ከዕለታዊ መረጃዎቹ ጋር አዲስ ይሽጣ ነኝ። በቅድሚያም አርዕስተ ዜናዎች። የህወሓት ሰራዊት ቆቦን አልፎ ሮቢት ላይ እየተዋጋ ነው። ለህወሓት ሽብር ቡድን ሲጓጓዝ የነበር ነዳጅ በአፋር ክልል እርቢት ላይ ተያዘ። መከላከያ ሰራዊት አሸባሪውን ቡድን እንዳመጣጡ አጸፋዊ ምላሽ እየሰጠውና እየደመሰሰው እንደሚገኝ አስታወቀ። ሕግ ለማስከበር በሚል ወለጋ የገባው የመከላከያ ሰራዊት እና የኦሮሚያ ልዩ ኃይል አካባቢውን ለቆ ወደ ነቀምት ሄደዋል። የወልዲያ ከተማ ሰላማዊ እንቅስቃሴ እንደቀጠለ ነው። ጠቅላይ ሚኒስትር አብይ አህመድ በአልጄሪያ ዋና ከተማ በሚገኘው የሰማዕታት ሐውልት የአበባ ጉንጉን በማስቀመጥ ስነስርዓት አከናውነዋል። የአዲስ አበባ ከተማ አስተዳደር የከተማዋን የትራንስፖርት ችግሮች የሚያቃሉና የአዲስ አበባ የመንገድ መሰረተ ልማት ይበልጥ ለማዘመን የሚረዱ ሶስት የመንገድ ፕሮጀክቶችን በዛሬው ዕለት ይፋ በማድረግ የፊርማ ስነስርዓት ተከናውነዋል። በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ የሆኑት አምባሳደር ታዬ አጽቀሥላሴ ህወሓት ህጻናትን ለውትድርና እየመለመለና ህጻናትን በህዝብ ማዕበል ስትራቴጂ እየተጠቀመ ነው ሲሉ ገለጹ። ሳፋሪኮም ኢትዮጵያ በዛሬው ዕለት መጠነ ሰፊ የደንበኞች የኔትወርክ ሙከራ በድሬዳዋ ከተማ ጀምረዋል። በቆቦ ከተማ በርካታ ቁጥር ያላቸው ንጹሐን በህወሓት ታጣቂዎች መገደላቸው ተሰማ። የወልዲያ ዩኒቨርሲቲ ተማሪዎች ባደረባቸው በስጋት ምክንያት ግቢያቸውን ለቀው የወጡ ተማሪዎች በሚመለከት ውሳኔ ተላልፈዋል። የትግራይ ህዝብ መሰረታዊ ጠላት ህወሓት እንጂ የኢትዮጵያ ህዝብና መንግስት አይደለም። በቀድሞ የአዲስ አበባ ከተማ የቢሮ ኃላፊ የባንክ አካውንት 8.4 ሚሊዮን ብር ገቢ ተደርጎ እንደነበር ፖሊስ አስታወቀ። አርዕስተ ዜናዎቹን በዝርዝር እንመለከታለን። ይህ እንጦጦ ሚዲያ ነው። በቀድሞ የአዲስ አበባ ከተማ የቢሮ ኃላፊ የባንክ አካውንት 8.4 ሚሊዮን ብር ገቢ ተደርጎ እንደነበር ፖሊስ አስታወቀ። ከኮንዶሚኒየም ዕጣ ማጭበርበር ጋር በተያያዘ በእስር ላይ ለሚገኙት የቀድሞ የአዲስ አበባ ከተማ አስተዳደር የቢሮ ኃላፊ 8.4 ሚሊዮን ብር በባንክ አካውንታቸው ገቢ እንደተደረገላቸው የፌዴራል ፖሊስ ገለጸ። በዶክተር ሙሉቀን ሀብታሙ ስም ከተከፈተ አራት የባንክ አካውንቶች 6.4 ሚሊዮን ብር ወጪ መደረጉንም አስታውቋል። የፌዴራል ፖሊስ ይህንን የገለጸው በስልጣን አላግባብ መገልገል ከባድ የሙስና ወንጀል ተጠርጥረው በቁጥጥር ስር በሚገኙት ዶክተር ሙሉቀን ላይ ተጨማሪ ምርመራ ለማከናወን ዛሬ ሰኞ ለፍርድ ቤት ጥያቄ ባቀረበበት ወቅት ነው። ፖሊስ በተጠርጣሪው ስም በተከፈተ የባንክ አካውንቶች የተደረጉ ዝውውሮችን መረጃ ያገኘው ከፋይናንስ ደህንነት አገልግሎት መስሪያ ቤት መሆኑን የጊዜ ቀጠሮ መዝገቡን እንደተመለከተው ለሚገኘው ለፌዴራል ከፍተኛ ፍርድ ቤት አስታውቋል። የትግራይ ህዝብ መሰረታዊ ጠላት ህወሓት እንጂ የኢትዮጵያ ህዝብና መንግስት አይደሉም። ዶክተር ለገሰ ቱሉ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት አሸባሪ ህወሓት ለትግራይ ህዝብ የሚቀርብን ሰብአዊ እርዳታን ለጦርነት ማዋል ህዝቡን መከራ ውስጥ ከቷል ብለዋል። አሸባሪ ህወሓት ለትግራይ ህዝብ የሚቀርብን ሰብአዊ እርዳታን ለጦርነት ማዋል የጀመረው ዛሬ ሳይሆን ከምስረታው ጊዜ ጀምሮ ነው። በ1977 ዓ.ም በነበረው ረሃብ ለህዝቡ የተላከው ምግብ ሽጦ ጦር መሳሪያ የገዛው ይሄው ህወሓት የሚባል ድርጅት ነው። ህወሓትም አሁንም ይህንን ባህሪውን ቀጥሎበት የትግራይ ህዝብን መከራ እያራዘመ ነው። የትግራይ ህዝብ መሰረታዊ ጠላት ህወሓት እንጂ የኢትዮጵያ ህዝብና መንግስት አይደሉም። የኢትዮጵያ ህዝብና መንግስት ለትግራይ ህዝብ እርዳታ እያቀረቡና ከትግራይ ክልል ወደ አፋርና አማራ ክልሎች የሚፈልሱ የትግራይ ተወላጆችን በኢትዮጵያ ጨዋነት እየተቀበሉ እያስተናገዱ ነው። በአንጻሩ ህወሓት ለህዝቡ የተላከውን እርዳታ ለመዝረፍ ለጦርነት እየተጠቀመበት ነው። ይህም ህወሓት የትግራይ ህዝብ መሰረታዊ ጠላት መሆኑን በተጨባጭ ያሳያል። ህወሓት የጀመረችው የአፍሪካ ጠል አዲስ ዘመቻ በከባዱ መመታቷን ተከትሎ የኦሉሴጉን ኦባሳንጆን ስም ማጥፋት እንደገና አጠናክራለች። በሌላ በኩል የሰላም መፍትሄ እንፈልጋለንም ትላለች።
ህወሓት ከአድርቃይ ወደ ራያ ግንባር ተጨማሪ ኃይል እያጓጓዘ ያለባቸው አምስት የሚሆኑ ተሳቢ ተሽከርካሪዎች መሆኒ ተብሎ በሚጠራ ቦታ ሶስት ጊዜ የድሮን ጥቃት እንደተፈጸመባቸው ተሰምተዋል። ከትናንት ምሽት ጀምሮ የኃይል መቀያየር ስራ እየተከናወነ እንዳለ ለማወቅ ተችሏል። ወልዲያ። የወልዲያ ዩኒቨርሲቲ ተማሪዎች ባደረባቸው በስጋት ምክንያት ግቢያቸውን ለቆ የወጡ ተማሪዎችን በሚመለከት ውሳኔ ተላልፈዋል። ዩኒቨርሲቲው ተማሪዎቹ በ22/12/2014 ዓ.ም በደረሰባቸው ስጋት ምክንያት የተነሳ ግቢውን ለቀው መውጣታቸው ገልጸዋል። በዚህም የሚከተሉት ውሳኔዎችን አስተላልፈዋል። አንደኛ፣ የመደበኛ መርሃ ግብር ተማሪዎች በሙሉ ወደ ዩኒቨርሲቲ መመለሻ ጊዜ በቀጣይ ዓመት ጥሪ በሚደረግበት ጊዜ ይሆናል። ሁለተኛ፣ የክረምት መርሃ ግብር ተማሪዎች በሙሉ የተጀመረውን ትምህርትና ፈተና ለማጠናቀቅ ወደ ዩኒቨርሲቲ መመለሻ ጊዜ መስከረም 03 2015 ዓ.ም መሆኑን ዩኒቨርሲቲው አስታውቋል። መረጃ ቆቦ። የህወሓት ታጣቂዎች በቆቦ ከተማ ንጹሐንን መግደላቸውን ነዋሪዎቹ ገለጹ። ቆቦ ከተማ የተቆጣጠሩት የህወሓት ታጣቂዎች ንጹሐንን መግደላቸው የራያ ቆቦ ወረዳ ነዋሪዎች ለአልአይን አማርኛ ገለጹ። መንግስት የህዝብን ከፍተኛ ፍጅት ለማስወገድ ሲባል የመከላከያ ኃይል የቆቦ ከተማን መልቀቁን መግለጹን ተከትሎ የህወሓት ታጣቂዎች በራያ ቆቦ ወረዳ የሚገኙ አርሶ አደሮችን፣ ወጣቶችን መግደላቸውን ነዋሪዎቹ ለአልአይን አማርኛ ገልጸዋል። ለደህንነታቸው ሲባል ድምጻቸውን ቀንሰው በስልክ ያናገሩን ግለሰብ በከተማ ወጣቶች መገደላቸውን ተናግረዋል። በቆቦ ከተማ ስልክ ይዞ መገኘት እንደሚያስገድል የተናገሩት አስተያየት ሰጪዋ የተገደሉ ወጣቶች አስክሬን አሁንም አለመነሳቱን ተናግረዋል። አሁን ላይ በቆቦ ከተማ በተለያየ መንገዶች ላይ የተገደሉ ወጣቶች አስክሬን እንዳለ የተናገሩት ደግሞ ሌላ አስተያየት ሰጪ ናቸው። አሁን ባለው ሁኔታ አስክሬን ማንሳት እንዳልተቻለ የተገለጸ ሲሆን አሁንም ውጊያ እንዳለ ተናግረዋል። ወጣቶችና አርሶ አደሮች ፋኖ ናችሁ፣ የብልጽግና አባል ናችሁ፣ ሚሊሻ ናችሁ በሚል ግድያ እየተፈጸመ እንደሆነ ገልጸዋል። በሮቢ ከተማ ብቻ ሁለት ወጣቶች መገደላቸውም ከስፍራው ወደ ወልዲያ የመጣ አንድ አስተያየት ሰጪ ለአልአይን አማርኛ ተናግረዋል። ዛሬ ሮቢ ላይ ውጊያ እየተደረገ ሲሆን መከላከያ ሰራዊትና የምስራቅ አማራ ፋኖ የሚቻለው ሁሉ እያደረገ ነው። ቆቦ ሙሉ በሙሉ አትታይም። ከትግራይ ክልል ራበን ጠማን ብለው ተፈናቅሎ በካምፕ የነበረ በሙሉ ገብቶ ሲጨፍር አድሯል። መታወቂያ ይጠይቃሉ። በተጨማሪ መሀል ከተማ ላይ ኔትወርክ እንደማይሰራ እና አሁን የደወልንላችሁ ተራራ ላይ ሆነን ነው ያሉን አስተያየት ሰጪዎች ናቸው። ሳፋሪኮም ኢትዮጵያ በዛሬው ዕለት መጠነ ሰፊ የደንበኞች የኔትወርክ ሙከራ በድሬዳዋ ከተማ ጀመረ። ይህ የደንበኞች የሙከራ ምዕራፍ ኩባንያው በአገር አቀፍ ደረጃ አገልግሎቱን ለመስጠት ከሚዘጋጅበት ጊዜ አስቀድሞ በተለያዩ ክልሎችና ከተሞች የኔትወርክና የአገልግሎት ጥራቱን በተጠናከረ ሁኔታ የሚሸፍንበት ወቅት ነው። በድሬዳዋ ከተማ የደንበኞች የኔትወርክ ሙከራ በ2G፣ 3G እና 4G ኔትወርኮች የሚካሄድ ሲሆን ደንበኞቹ በ07 በሚጀምረው የሳፋሪኮም ኢትዮጵያ መስመር የስልክ ቁጥራቸውን መርጠው ሲም ካርድ መግዛት ይችላሉ። ደንበኞች የሳፋሪኮም ኢትዮጵያ ሲም ካርዶች የሳፋሪኮም ኢትዮጵያ መለያ ከተለጠፈባቸው መደብሮችና ሱቆች ማግኘት የሚችሉ ሲሆን ኔትወርኩን ለአንድ ወር ያህል እንዲሞክሩት የሚረዳ የደንበኝነት ማስጀመሪያ የዳታና የድምፅ የጽሁፍ መልእክቶች ጥቅል ያገኛሉ። በተባበሩ መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ የሆኑት አምባሳደር ታዬ አጽቀ ሥላሴ ህወሓት ህጻናትን ለውትድርና እየመለመለና ህጻናትን በህዝብ ማዕበል ስትራቴጂ እየተጠቀመ ነው ሲሉ ገለጹ። አምባሳደሩ እንደ ዓለም ጤና ድርጅት WHO እና የህጻናት መርጃ ድርጅት ዩኒሴፍ አይነት ተቋማትን ጨምሮ ሌሎችንም እውነት ስለ ህጻናት ያሳስበናል የምትሉ ይህንን ድርጊት አውግዙ ብለዋል። የሰሜን ኢትዮጵያ ግጭት ደግሞ ዳግም ካገረሸ ቀናት ተቆጥሯል። አሁን በተለያዩ አካባቢዎች ወታደራዊ ግጭቶች መቀጠላቸውን የሚጠቁሙ መረጃዎች አሉ። የአዲስ አበባ ከተማ አስተዳደር የከተማዋን የትራንስፖርት ችግሮች የሚያቃልሉና የአዲስ አበባን የመንገድ መሰረተ ልማት ይበልጥ ለማዘመን የሚረዱ ሶስት የመንገድ ፕሮጀክቶችን በዛሬው ዕለት ይፋ በማድረግ የፊርማ ስነስርዓት ተከናውነዋል። በዛሬው ዕለት 3 ቢሊዮን ብር የሚጠጋ ወጪ የሚደረግባቸው በአጠቃላይ ከ10 ኪሎ ሜትር በላይ ርዝመት እንዲሁም ከ15 እስከ 30 ሜትር የጎን ስፋት ያላቸውን ሶስት የመንገድና የድልድይ ግንባታ ፕሮጀክቶችን የፊርማ ስነስርዓት ተከናውኗል። ፕሮጀክቶቹ በከተማዋ አስተዳደር በጀትና በዓለም ባንክ ብድር የሚከናወኑ ናቸው። አንደኛ፣ የመጀመሪያው ከአፍሪካ ጎዳና ኤድና ሞል አደባባይ 22 ማዞሪያ እንግሊዝ ማዚ የአስፋልት መንገድ ግንባታ ፕሮጀክት ሲሆን ለከተማው የመጀመሪያ የሆነ Intelligent Transport System ITS ያካተተ ዲዛይን የተሰራትና የትራፊክ ፍሰትን ቁጥጥር ስርዓቱን ለማዘመን በማከናወን ላይ የሚገኝ ፕሮጀክት አንዱ ነው ተብሏል።
ሁለተኛው የአየር ጤና ወለቴ ሱቅ አለም ገና አደባባይ የአስፋልት መንገድ ግንባታ ፕሮጀክት ነው። ይህ መንገድ አዲስ አበባ ካሏት አምስት በሮች መካከል አንዱ እንደመሆኑ መጠን ከተማዋን በዙሪያ ካሉት አካባቢዎችና በተለይም ከደቡብና ደቡብ ምዕራብ መውጫ ማለትም ወደ አለም ገና፣ ቡታጅራ፣ ሶዶና ከአለም ገና ወልቂጤ፣ ጅማ ለሚደረጉ ጉዞዎች ትልቅ መፍትሄ የሚሰጥ ነው። ሶስተኛ የመጨረሻው የአቃቂ ድልድይ ግንባታ ፕሮጀክት ነው። ከአፍሪካ ጎዳና እንግሊዝ ኤምባሲ እስከ ኤድናሞል ሲኒማ የሚዘልቀው የመንገድ ፕሮጀክት በቻይናው ሲቪል ኢንጂነሪንግ ኮርፖሬሽን የሚከናወን መሆኑን በፊርማው ስነስርዓት ላይ የጠቀሱት የአዲስ አበባ መንገዶች ባለስልጣን ኃላፊ ኢንጂነር ሞገስ ጥበቡ ሙሉ የግንባታ ወጪ የሚሸፈነው በዓለም ባንክ ድጋፍ ነው ብለዋል። ጠቅላይ ሚኒስትር አብይ አህመድ በአልጄሪያ ዋና ከተማ በሚገኘው የሰማዕታት ሐውልት የአበባ ጉንጉን የማስቀመጥ ስነስርዓት ላይ አከናውነዋል። ጠቅላይ ሚኒስትር አብይ አህመድ በአልጄሪያ ዋና ከተማ በሚገኘው የሰማዕታት ሐውልት የአበባ ጉንጉን የማስቀመጥ ስነስርዓት አከናውነዋል። ጠቅላይ ሚኒስትር አብይ አህመድ በአልጄሪያ እያደረጉት ባለው ይፋዊ የስራ ጉብኝት በርዕሰ መዲናዋ አልጀርስ የሚገኘው የሰማዕታት መታሰቢያ ሙዚየም ጎብኝተዋል። ጠቅላይ ሚኒስትሩ በስፍራው የአበባ ጉንጉንም አኑረዋል። ጠቅላይ ሚኒስትር አብይ አህመድ በትናንትናው ዕለት ለይፋዊ የስራ ጉብኝት አልጄሪያ መግባታቸው ይታወሳል። የወልዲያ ከተማ ሰላማዊ እንቅስቃሴው እንደቀጠለ ነው። ከወራሪ ቡድን ጋር የሚደረገው የጥምር ጦሩ ፍልሚያ አሁንም በህዝባዊ ደጀንነት ታጅቦ እንደቀጠለ ነው። የወልዲያ የሀብሩና የሌሎችም ወረዳዎች ወታደራዊ ስልጠና የወሰደ ሁሉ ጥምር ጦሩ ጋር ለመቀላቀል ወደ ግንባር እየተመመ ነው። በወልዲያ ከተማ ከጅቡቲ ወደብ የሚነሱ አገር አቋራጭ ተሽከርካሪዎችንም ከተለመደው ጉዟቸው ያስተጓጎሏቸው ሁኔታ አልተከሰተም። ወልዲያ ከተማ ኮሚኒኬሽን። ሕግ ለማስከበር በሚል ወለጋ የገባው የመከላከያ ሰራዊት እና የኦሮሚያ ልዩ ኃይል ከአካባቢው ለቆ ወደ ነቀምት ሄደዋል። ይህንን ተከትሎ በአካባቢው የሚንቀሳቀሰው ኦነግን ከብርድ ሸለቆ ማሰልጠኛ መሳሪያ ዘርፎ ኦነግን የተቀላቀለው ኃይል በወለጋ አማራ ላይ ዳግም ጦርነት ከፍተዋል። መከላከያ ሰራዊት አሸባሪ ቡድን እንዳመጣጡ አጸፋዊ ምላሽ እየሰጠውና እየደመሰሰው እንደሚገኝ አስታወቀ። የአገር መከላከያ ሰራዊት ካለፈው የህልውና ዘመቻዎች የጠላት አሰላለፍ በውል በመገንዘብ አሸባሪ የህወሓት ቡድን እንዳመጣጡ አጸፋዊ ምላሽ እየሰጠው እና እየደመሰሰው እንደሚገኝ አስታወቀ። ሰራዊታችን የድል ሰራዊት ነው በሚል በወጣው መግለጫ በየትኛውም ቦታና ጊዜ አስቸጋሪ መልክዓ ምድርም ሆነ የአየር ጸባይ ተቋሙ ግዳጁን በድል አድራጊነት የሚወጣው ጀግናው የመከላከያ ሰራዊታችን ጠላትን በአስተማማኝ መመከት የሚችል ኃይል መሆኑን አረጋግጠዋል። ሰራዊቱ ከራሱ ይልቅ ህዝብን ያስቀደመ፣ ለሀገርና ለህዝብ ራሱን አሳልፎ የሰጠ ብሔራዊ ኩራታችን ነው ብለዋል። ጠላቶቻችን ህዝባዊ ባህሪያቸውን በውል ስለሚገነዘቡ ህጻናትና ሴቶችን ከፊት አሰልፈው ክፍለ ዘመን ባለፈበት ጦርነት በህዝብ ማዕበል መዋጋታቸው የሰራዊታችንን አይበገርነት፣ ጀግንነት ጠንቅቀው ስለሚያውቁ እንደሆነ ገልጸዋል። ጠላት ለዜጎቹ ዳንታ እንደሌላቸው ባሳየው በዚህ የኋላ ቀር ጦርነት ሰራዊታችን በከፍተኛ ጥንቃቄና የኃላፊነት መንፈስ ግዳጁን እየተወጣ እንደሆነ በመመልከት አሸባሪ ህወሓት በለኮሰው እሳት መልሶ እየተለበለበ እንደሚገኝ መከላከያ ሰራዊት አስታውቋል። አቶ ስንታየሁ ቸኮል የባልደራስ እውነተኛ ዴሞክራሲ ፓርቲ የስራ አስፈጻሚና የድርጅት ጉዳይ ኃላፊ በ10 ሺህ ብር ዋስ እንዲፈቱ ፍርድ ቤት ወሰነ። የመማረክ ሱስ ያለበት የምድር ድሮኖችን በዞን 4 ግንባር ስትራቴጂካዊውን የፎክስን ሰንሰለታማ ተራሮች ለመቆጣጠር የመጣውን ወራሪውን ኃይል ምሽጎቹን ከመሰባበር አልፎ ሲዋጋበት የነበረውን ከባድ መሳሪያ እስከ ተሽከርካሪው ማርኳል። በተጨማሪም አሁን በደረሰ መረጃ መሰረት ጁንታው አላማጣን ለቆ እየሸሸ መሆኑን ማወቅ ችለናል። አቶ ክርስቲያን ታደለ በአገርና በህዝብ አይኮረፍም አሉ። ጦርነት ትናንትም ዛሬም ነገም አልደግፍም። ይህ ማለት ግን አገር ሲፈርስ፣ ህዝብ ሲፈርስ እጆቼን አጣጥፌ እቀመጣለሁ ማለት አይደለም። አገርና ወገን የሌላ ሰው ባይኖርስ ምን ሊቀርብበት ነው ዝም የሚለው? የአገርን አንድነት የህዝብንም ደህንነት ለመጠበቅ በሚደረግ ውቅያኖስ በሚያርበርብ ውስጥ የድርሻችንን አንዲት ጠብታ ብናወጣ ክብሩ ለራሳችን አይደለም ወይ? ዳግምስ ለአገር መስዋዕት መክፈል ማን ነው የጸጥታ ኃይሎች የብቻ ኃላፊነት ያደረገ? የመንግስት አመራሮች ብሽቅ ሆነው እንደ ማንኛውም የኢትዮጵያ ዜጋ ሁሉ አንጀቴን አሳርረውት ያውቃሉ። አገርና ዜጎችን የመጠበቅ የቅድሚያ ቅድሚያ ግዴታቸው መሆኑን እገነዘባለሁ። ይሁንና በብሽቅነታቸው አኩርፌ ሀገሬና ወገኔን የማንም መፈንጫ እንዲሆኑ በዝምታ ልተባበር አልችልም። አገር ለማፍረስ የመጣ ኃይል ህዝብን ለመጨረስ የተሰለፈ እንኳንስና በዝምታ በዱላም አይመለስም፣ ደግሞም በአገርና በሕዝብ አይኮረፍም። ድል ለኢትዮጵያ! የመከላከያ ሰራዊት ድል! ለአማራና አፋር ልዩ ኃይሎች ሚሊሻዎች ድል! ከጥንት እስከ ዛሬ ለአገርና ሕዝብ ክብር፣ ለነጻነት ሕይወታቸውን ለመስጠት ለማይሳሱ ፋኖቻችን እግዚአብሔር ኢትዮጵያና ልጆቿን ይባርክ። በመጨረሻም የታገቢኛለሽ ጥያቄውን ለማቅረብ 90 ኪሎ ሜትርን በመሮጥ ፍቅሩን የገለጸ ሰው። በደቡብ አፍሪካ ጆሴፍ ካጊሶ ኒድሎቪ የተባለ የ57 ዓመቱ ሰው 90 ኪሎ ሜትር ሩጫ በመሮጥ ፕሩደንስ ለተባለችው የፍቅር ጥያቄውን ማቅረቡ መነጋገሪያ ሆኗል። በትናንትናው ዕለት ወደ ሩጫው ማጠናቀቂያ ሲደርስ የታገቢኛለሽ ጥያቄው የሰፈረበት ባነር ይዞ ታይቷል። ፕሩደንስ ታገቢኛለሽ፣ ላንቺ ስል 90 ኪሎ ሜትር ሮጫለሁ የሚል ባነር አስነብበዋል። ጥንዶቹ በዓመቱ መጀመሪያ የፍቅር ጓደኝነት መጀመራቸውን ገልጸው በሚቀጥለው ዓመት ለመጋባት ማቀዳቸውን ደጉ ጆርናል ጽፏል። ለዛሬ የነበሩን ዕለታዊ መረጃዎችን ይመስሉ ነበር። በሌላ መረጃ እስከምንገናኝ እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያደርግልን። መልካም ዕለትን ተመኘን።